ውድ ተመልካቾች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ድህነትን በአንድ ቀን ቻው ቻው ወደ ነበርሽበት ተመለሺ ስላላት አንድ ወጣት ልጅ ልናወራ ነው። ታሪኩ በጣም የሚገርም ታሪክ ነው። እስከ መጨረሻ ድረስ እንድትከታተሉኝ እኔ ጋብዣችኋለሁ። ያኔ ግብዣዬን እንድትቀበሉ ደግሞ በክብር ጠይቃችኋለሁ። ስሙ አብዱል ጀባር ይባላል። አብዱል ጀባር ሚስት አለው፣ ሁለት ልጆች አለው። ግን የአገሪቷ ሁኔታ በጣም ረብሻ ስለነበራት ስራ የለው፣ ከስራ ተባረረ። ልጆቹን የሚቀልብ፣ የቤት ኪራይ የሚከፍል ነገር የለውም። ያኔ በጣም ተቸገረ ከልጆቹና ከሚስቱ ጋር። ስለዚህ የግድ ስራ አግኝቼ ቤተሰቤን መርዳት አለብኝ፣ ቤተሰቤ ሚስቴና ልጆቼ እንዲህ በረሃብ ሊሞቱብኝ አይገባም ብሎ በስ አሁን ሰውን መጠየቅ ይጀምራል። ስራ የት አካባቢ ነው የማገኘው? የት ሄጄ ብሰራ ነው ጥሩ ገንዘብ የማገኘው ብሎ ሰዎቹን ይጠይቃል። ሰዎች ደግሞ ምን ይሉታል? በዚህ ሰዓት ምንም አይነት ስራ አንተ በትምህርት የምታገኘው ስራ የለም የጉልበት ስራ ካልሆነ በስተቀር ብሎ ይመልሱለታል። ችግር የለውም፣ ምንም አይነት ስራ ይሁን እንጂ እኔ እሰራለሁ ገንዘብ የሚያስገኝ ከሆነ ብሎ ለሰው ይጠይቃል። ከዛ ደግሞ የጉልበት ስራ መስራት የምትፈልግ ከሆነ ከተማ መሀል እንደዚህ አይነት ቦታ አለ፣ ሰዎች እዛ ጋር ይሰበሰባሉ። አንተ ደግሞ ማሻአላህ ያኔ ሰውነትህ ጉልበት ያለህ ሰው ነህ፣ በቀላሉ ስራ ታገኛለህ ብዬ አስባለሁ ብሎ እንደዚህ አይነት ቦታ ሂድ ብሎ ይወስፉለታል። ከወሰፉለት በኋላ ጠዋት ተነስቶ ይሄዳል። ከዛ እዛ ሲሄድ በጣም ብዙ ሰዎች አሉ። ያኔ ወጣቶች አሉ፣ ስራ የሚፈልጉ አሉ፣ የጉልበት ስራ የሚሰሩ ብቻ ናቸው። ግማሹ መዶሻ ይዞ፣ ግማሹ አካፋ ይዞ ይቆማል ማለት ነው። ያኔ የቤት ውስጥ ስራ አለ አይደለ? የትኛውንም አይነት ስራ ለመስራት የተዘጋጁ ማለት ነው። በቃ ስራ በጣም ስለሚፈልጉ አገሪቷ ችግር ስላለባት። ከዛን በቃ እሱ ተስፋ ቆረጠ። ከዚህ ሁሉ ውስጥ እንዴት ስራ አገኛለሁ ብሎ ተስፋ ቆርጦ እየቆመ ያለ አጋጣሚ የሆነ ጥቁር ምርጥ መኪና ትመጣለች። እቺ መኪና ያኔ V8 በሏት ማለት ነው። በዚህ ሰዓት ያኔ V8 ማለት ትችላለህ። በ V8 ይመጣና መኪናው ፊት ለፊታቸው ይቆማል። ሁሉም ግር ብሎ ይሄዳሉ። ከዛን ግር ብሎ ሲሄዱ እሱ ከኋላ ይቆማል። በጣም ረዥም ነበር አብዱል ጀባር። ከዛ ሁሉም ሰዎች እኔ እሰራለሁ፣ እኔ እሰራለሁ፣ እኔ እሰራለሁ ሲሉ እሱ ዝም ብሎ በቃ ተስፋ የለም ብሎ ሲቆም፣ ከዛ በኋላ ከመኪና ውስጥ ያለችዋ የምትገርም ቆንጆ ውብ ሰውን የምትስብ የሀብታም ልጅ መስታወቱን ታወርድና እንዲህ ሰውን መምረጥ ትጀምራለች። ከዛ በኋላ አብዱል ጀባር ከሩቅ ቆሞ ነበር። አብዱል ጀባርን አየችውና ሌሎችን ዝም ብላ አንተ አንተ ና ና አለችው። ከዛን ደግሞ ደነገጠ። እኔ ከዚህ ሁሉ ሰው ውስጥ እኔ በቃ ገረመው ማለት ነው። እንዴት እኔ በአንድ ቀን መጥቼ ሰዎች እንዲህ እየተረባረቡ ስራ አገኘው ብሎ። ከዛ ደግሞ ትሄዳለህ አለችው። አዎ ሄዳለሁ፣ አግኝቼ ነው ቀላል ሄዳለሁ እንዴ። ከዛን ደግሞ መኪና ውስጥ ግባ አለችው። እዚህ መኪና ውስጥ ልግባ? በቃ እየተደሰተ መኪና ውስጥ ይገባና ከኋላ ቁጭ ይላል። ምንም ሳያወራ ቀና ብሎ እንኳን አላያትም። ልጅቷ ውበቷ ውበት አይደለም፣ በቃ አለ አይደለ? እሷን አይተህ መሬት እንኳን ደግሞ ማየት ያስጠላ፣ ሰማይ ማየት ያስጠላል። የምን ከዋክብት ናት ልጅቷ፣ የውበት ጥግ የደረሰች ናት። ስለዚህ በቃ ምንም ሳያይ እንደዛ በመኪና ውስጥ በመኪና አብሯት ይሄድና ቤት ይገባሉ። ቤት ከገቡ በኋላ ታወርደውና አንተ የምትሰራው ስራ ይሄው ግቢ አታክልት ማጠጣት፣ ውጪውን እንዳለ መጠበቅ፣ በስ ከዚህ ቤት ወደ ውስጥ አታልፍም ትለዋለች። ከዛ በኋላ እሱ በቃ ስራ አገኘው ብሎ ሲሰራ ሲሰራ ቀኑ ሙሉ ሲለፋ ዋለ ማለት ሲቆፍር ያለውን ግቢውን ሲያጸዳ። ከዛን ደግሞ ልጅቷ ወደ ቤት ገባች፣ ከቤት አልወጣችም። ግን ሁለተኛ ደረጃ ላይ ቬላው ትልቅ ስለሆነ የሆነ ትልቅ ሴትዮ አለች ማለት ነው። ያኔ የልጅቷ እናት ወጣ ብላ ታየዋለች። ይህንን ወጣት እንዲህ ሲሰራ ሲደክም ታየዋለች። ከዛ በኋላ ምንም አላለችውም። ማታ አካባቢ ላይ ና አለችው። በረንዳ ላይ ጠራችውና ምግብ ሰጠችው።
ከዛ በኋላ ይሄንን ምግብ ማግኘቱ ራሱ እሱ በጣም አስደስቶታል ማለት ነው። የዶሮ ስጋ በምናምን የተሰራ ምግብ ሲሰጡት በቃ እሱ ምግብ በላና አልሐምዱሊላህ ፈጣሪ ስራ በመጨረሻም ስራ ያስገኘልኝ ብሎ በጣም መደሰት ይጀምራል ማለት ነው። ከዛ በኋላ እንዲህም የወጪ ይሰጡታል። እንዲሁ በቃ ከነሱ ጋር በጣም ያቺ እናትየው በጣም ወደደችው። ያኔ በጣም ስለሚለፋ በጣም ስለሚደክም ያኔ በቃ አለ አይደለ የስራ ሰው እንደሆነ ገብቷት ሁሉን ነገር ታደርግለታለች። ልብስ ቀየሩለት፣ ሁሉን ነገር አደረጉለት። ምንም የቀረው ነገር የለም ማለት ነው። ምግቡን ከበላ በኋላ ወደ ቤት ይመለስ ነበር። ከዛ በኋላ አንድ ቀን እናትየዋ እቺ ትልቅ የሴትዮ ትጠራውና አንተ ለምንድን ነው የምትመላለሰው? እዚሁ እኛው ጋር ቁጭ ብለህ እዚሁ ያኔ ወደ ቤት ከምትመላለስ ወጪ ከምትጨርስ እዚሁ እደር፣ እዛች ቤት አለች፣ እሷ ቤት ውስጥ እደርና እዚሁ ቁጭ ብለህ ከዚህ ጠዋት ሰርተህ ስራ ትገባለህ፣ ማታ እረፍት ታደርጋለህ፣ መንገድ ስትመላለስ ከሚደክም ትለዋለች። እሱም በጣም ይደሰትና እሺ ይላል። በቃ አሁን ቤተሰቡ ጋር እንኳን ሚስቱና ልጁ እንኳን ጋር አይሄድም ማለት ነው። ያን የሚያገኘውን ገንዘብ ሰብስቤ መጨረሻ ላይ የወር መጨረሻ ላይ ወይ በየሁለት ወሩ እየሄድኩኝ ለነሱ ወጪያቸውን ሸፍናለሁ ብሎ ይወስናል ማለት ነው። በዚህ ሁኔታ እየቀጠሉ እያለ ያኔ እሱ ልጅቷን የሚያያት ጠዋትና ማታ ብቻ ነው። ጠዋት ትወጣለች፣ ማታ ትመለሳለች። እቺ እሱን ይዛው የመጣችው በመኪና ማለት ነው። በቃ ቀና ብሎ ማየት እንኳን ይፈራል። ልጅቷ የውበት ጥግ የደረሰች ናት። ከዛ በኋላ አንድ ቀን እቺ እናትየው ትጠራዋለች። አብዱጀባር ና አለችው። ከዛ በኋላ አንተ ባለትዳር ነህ፣ ሚስት ልጅ ምናምን አለህ እንዴ ትለዋለች። አረ እኔ ምንም ሚስት የለኝም፣ ሚስት የሚባል ነገር የለኝም ይላል። ምክንያቱም ምናልባት አንተ ሚስት አለ ከስራ ላይ busy ትሆናለህ ምናምን ብሎ እንዳያባሩኝ ብሎ ፈርቶ ነው። እሱ ምንም ሚስትም ምንም በቃ እኔ ምንም ነገር የለኝም ብሎ እንትን ይላል ፈርቶ። ስራው ተመችቶታል፣ ያኔ ምግቡ ተመችቶታል፣ ቤቱ ተመችቶታል። መሄድ ስላልፈለገ በዚህ ሰበብ የለኝም በጭራሽ ምናምን ብሎ ይመልስላታል። ከዛ በኋላ እንዲህ ትለዋለች፣ እና ታዲያ አንተ ማግባት አትፈልግም እንዴ? እና በዚህ ሰዓት እኔን ማን ይገባኛል? ማን ያገባኛል? ደሃ ነኝ። ደሃን ደግሞ በዚህ ሰዓት ማን ያገባል ብሎ ይመልስላታል። ይኸውልህ አለችው አብዱጀባር፣ እኔ በጣም ስከታተልህ ነበር እዚህ ከመጣህ በኋላ ያኔ በጣም የስራ ሰው ነህ፣ በዛ ላይ ትተጋለህ፣ በዛ ላይ ደግሞ ያኔ ስነ ምግባርህ እስካሁን ድረስ የኔን ልጅ እንኳን ቀና ብለህ አላየሃትም። እኔ ደግሞ ያኔ በጣም ያኔ ጥሩ ሰው እንደሆንክ ገብቶኛል። ስለዚህ እኔ አንተን እንድታገባ ፈልጋለሁ። ልጄን ለምን አታገባትም? ትለዋለች እቺ አሮጊት። አብዱ ጀባር እዛ ጋ ያኔ እንዴት ብሎ በቃ ይደነግጣል። እኔ እነሱ ሰራተኛ እየሆንኩኝ ግቢ እያጸዳሁላቸው እንዴት እኔን ትመኘኛለች? ሴትየቷ ምን ነክተዋት ነው ምናምን ብሎ በቃ ግራ ይገባውና እንዴት እኔ ኧረ እኔ በቃ መንተባተብ ይጀምራል ማለት ነው። አይዞ አታስብ ትለዋለች። እኔ እሷን እጠይቃታለሁ። ከዛ በኋላ ከተስማማች ተስማማች። የኔም ልጅ እስካሁን ድረስ ትዳር አልፈልግም በስራ ብቻ busy ሆና ስለምትቀመጥ እኔ ደግሞ እንዳንተ አይነት ሰው ካገኘች ያኔ እንድታገባ በፊት እንፈልግ ነበር። እኛ ገንዘብ ችግር የለብንም፣ ሁሉን ነገር እንሸፍናለን ትለዋለች። በቃ አብዱራህማን ያኔ አብዱጀባር ግራ ይገባውና በቃ ችግር የለውም እሺ በቃ ጠይቂያት ይላል። እሷም እናትየው ምድር እሷ ከተስማማች ነው እኔ ሀሳቡን ያቀረብኩት ለእሷ አልነገርኩኝም። እሷ ከተስማማች አንተ ይስማማል ትለዋለች። መጨረሻ ላይ ይስማማሉ። አዎ አገባታለሁ ብሎ ይወስናል። አባትዬ አብዱ ጀባር ወደ ጎጆ ይገባና ማታውን በሙሉ ሲደሰት ወይኔ ያ አላህ እሺ ባለች እሺ ብላ አግብቻት ከዚህ ችግር ከዚህ ድህነት ቤተሰቤን ሁሉን ነገር እንትን ብል በቃ አላርለ ምኞቱ ጥግ ድረስ ደረሰ። ከዛ በኋላ እናትየው ደግሞ በሚቀጥለው ቀን ትጠራውና እንዲህ ትለዋለች፣ አብዱ ጀባር ይኸውልህ እኔ በስንት መከራ አሳምኛታለሁ። በፊትም ትዳር የሚባል ነገር አልፈልግም ስትለኝ ነበር። ግን እኔ አሁን ስላሳመንኳት አንተ ጥሩ ሰው እንደሆንክ በጣም ስከታተል እንደነበር ሁሉን ነገር ነግሬያት እሺ ብላለች። አሁን በቃ ናና ከእሷ ጋር ታወራለህ ትለዋለች። አብዱ ጀባር እዛ ጋር በደስታ በምን ይጠሩትና ያስገቡትና ቤት ውስጥ ከነሱ ጋር መብላት ከነሱ ጋር መጠጣት ይጀምራል። ከእሷ ጋር ማውራት ይጀምራል። ስለዚህ አንተ ልጄን ማግባት የምትፈልግ ከሆነ ደግሞ ቤተሰብህን አምጣና ታጫታለህ፣ ልጄን ቤተሰብህ ሊመጡ ይገባል ብሎ ይጠይቁታል ማለት ነው። እሱ ደግሞ ኧረ እኔ ምንም አይነት ቤተሰብ እኮ የለኝም፣ ያኒ አለ አይደለ ማንም የለ። እሺ የሚቀርብ ሰው አንድ ሰው እንኳን ቢሆን የአጎት አጎት ቢሆን ያኒ አንድ ሰው እንኳን ይዘና ብሎ ይጠይቁታል። ከዛ በኋላ በቃ ሰው ፈለገና በገንዘብ ይሄ ዘመዴ ነው ብሎ ሰው አመጣ። ያኔ በቃ ሊያጣት ምክንያቱም ቤተሰቡ ከሰማ እንዴት እንዴት አደርጋለህ ብሎ ሊቀይሩበት ስለሚችሉ ማለት ነው። በገንዘብ አንድ ሰው ያመጣና ይሄ ዘመዴ ነው በቃ ችግር የለውም እንደዚህ አይነት ቀን ኒካ እናስራለን ብሎ ይወስናሉ። ኒካ ከመታሰሩ በፊት አሁን እሷ ምን ትለዋለች? አንተ አሁን የአለባበስህ ሊቀየር ይገባል። ምክንያቱም እኔ ጋር የሚመጡት ሀብታም ሀብታም ሰዎች ስለሆኑ አለባበስ፣ style፣ ፀጉር አቆራረጥ፣ ሁሉ ነገር ሊቀየር ይገባል ብላ እቺ ልጅቷ ትነግረዋለች። ልጅቷ ሌላ ነው የምትባለው፣ ሌላ እንደዛ ትለዋለች ማለት ነው። ከዛ በኋላ ትወስደውና በቃ አለ አይደለ የሀብታም ቡቲክ ቤት ትወስደውና ሞል ምናምን እየወሰደችው ጫማ፣ ልብስ፣ የሚገራርም brand brand ነገር ትገዛለታል። በህይወቱ አይቶ የማያውቀውን ልብስ መልበስ ይጀምራል። በቃ ድህነት እስካሁን በኋላ አንተዋወቅም bye bye ይላል። በዚሁ በጣም እየተደሰተ ያለ አንድ ቀን ያ የኒካ ቀናቸው ይቀርባል። ስለዚህ ደግሞ እዚህ የአረብ ሀገር ላይ ምንድን ነው ለሴት ልጅ ወርቅ ነው የሚገዛላት። ስለዚህ እሷ ምን ትለዋለች? አንተ አውቃለሁ እኔ ወርቅ ልትገዛልኝ እንደማትችል አውቃለሁ፣ ግን እኔ የራሴን ገንዘብ ሰጥሃለሁ፣ አንተ በዛ ገንዘብ ገዝተህ ለእኔ እንደሰጠህ ሰው ታደርጋለህ ትላለች። ምክንያቱም ጓደኞቼ ፊት ለፊት ይሄው በራሱ ስም ነው የገዛው እሱም ሀብታም ነው ብዬ ልኮራ ስለምፈልግ አንተንም ላሳፍር ስለማልፈልግ ወርቅ ትገዛልኛለህ ትለዋለች። በጣም ሀብታም ናት፣ ያኔ ሀብታም የጨረሰች ሀብታም ናት እሷ፣ ገባችሁ? ስለዚህ ወርቅ ቤት ትወስደውና ወርቅ ቤት ይገቡና መምረጥ ይጀምራሉ። የወርቅ አይነት የአንገት፣ የጆሮ፣ ያኔ በቃ አለ አይደለ እሷ ትላልቅ ወርቅ ነው መግዛት የምትፈልገው ማለት ነው። ከዛ በኋላ ወርቁን ደግሞ ምን ታደርጋለች? እንደተስማማን ነው ትለዋለች። ምክንያቱም አንተ በራስህ ስም ነው የምታጽፈው፣ እሱ አንተ እንደገዛህልኝ የአንተ ገንዘብ እንደሆነ ማሳወቅ ስለምፈልግ አንተንም ላሳፍር ስለማልፈልግ ብላ ስለነገረችው ወርቅ ቤት ይገቡና ይለኩና ሁሉን ነገር ካደረጉ በኋላ ሂሳብ ይመታሉ። ይሄ ወርቅ ስንት ነው? ያኔ ሂሳቡ ስንት ነው አንድ ላይ ምናምን ብሎ ይጠይቃሉ ካሸሩም ማለት ነው። ከዛ ደግሞ ሲመታ ወደ 50 ሚሊዮን ይሆናል ማለት ነው። ይሄ ወርቅ የስንት ብር የስንት ፓውንድ ያኔ ወደ ጂኔ የሚባል ማለት ነው 50 ሚሊዮን ጂኔ ይሆናል። ያኔ ሀብታም ናታ፣ ትንሽ ነው እንደው 50 ሚሊዮን እንደ ሀብታምነቷ። ከዛ በኋላ okay ችግር የለውም ብላ እዛ እሱን ታስቀምጥና በሱ ስም አውጣ ትለዋለች cashier ኡን፣ ያኔ 50 ሚሊዮን እና በቃ አንተ እንዲህ ቁጭ በል ያኔ ለማንም እንዳትነግር፣ ምክንያቱም ማንም እንትን እንዳይለ ከመኪና ውስጥ ብር አምጥቼ እመጣለሁ ትለዋለች። አብዱጀባርን ወርቅ ቤት ታስቀምጠውና ከመኪና ውስጥ ብር ልታመጣ ትሄዳለች። ያኔ ያመጡትን ብር ማለት ነው። ከዛ በኋላ አብዱልጀባር እዛ ቁጭ ብሎ ያኔ ይጠብቃል። 5 ደቂቃ አልመጣችም፣ 10 ደቂቃ አልመጣችም፣ 20 ደቂቃ አልመጣችም። ምክንያቱም ወርቁን ይዛ ሄዳለች ማለት ነው። ከመኪና ያኔ መኪና ውስጥ ብር ማመጣለሁ ብላ ወርቁ አንገቷ ላይ እጇ ላይ ሁሉ ነገር ላይ እንዳለ ነው ትሄዳለች። 1 ሰዓት አልመጣችም፣ 2 ሰዓት አልመጣችም። አብዱልጀባር ሚስቴ የት አለች? ያኔ እየመጣች ነው፣ የት ትሄዳለች? እና ታዲያ ብሩን እኮ በአንተ ስም ሊጻፈችው አውቃለሁ። እንዴ የት ትሄዳለች? እኔ ሁሉ ነገር ያኔ እኔ ነኝ የምገዛላት። አዎ እኔ ነኝ የምገዛላት ይላል ማለት ነው። አንተ ነው የምትገዛላት? አዎ። 3 ሰዓት 4 ሰዓት አልመጣችም። ከዛን ብሩን ስጠን፣ ብሩ የለ። ከዛ እሱ እዛ ጋር እኔ አይደለሁም የገዛሁት፣ እኔ አይደለሁም፣ እሷ ናት እንዲህ ልታገባኝ አምጥታ ከመንገድ ላይ ወስዳኝ ልታገባ አገባለሁ ብላኝ ነው እንዲህ የሆንኩት። ትመጣለች። ፖሊስ ይጠራሉ። ፖሊስ ይመጣ። ከዛ በኋላ እንዴት ሆንክ ብሎ ሲጠይቁት ኧረ እኔ እነሱ ሰራ ከመንገድ ላይ ነው የወሰደችኝ፣ ማንም እንዳያውቅ አንድ በአንተ ማፈር አልፈልግም፣ ጓደኞቼ ሀብታም ናቸው፣ ይሄን ሁሉ ብር አውጥቶ ነው ወርቅ የገዛልኝ ብዬ ልኮራብህ ስለምፈልግ የግድ በዚህ ሁሉ ነገር ልንገዛ ይገባል ብላ ወስና ወስና ይሄው እንዲህ አስገዝታ በስም ያጽፋ ሄደች። ማ ቢምል ምን ቢያደርግ ምን ቢያደርግ ምንም የለም። ከዛም ፍርድ ቤት ያቆሙትና ስንት 5 ዓመት ከ1 ወር ይፈርዱበታል። አስባችሁታል? የ50 ሚሊዮን ወርቅ ወስዳ እሷን ቢፈልጉ የለችም።
አሁን እሷ ያለችበትን አውቃለሁ። የት ነው ያለችው? እንደዚህ አይነት ቬላ፣ ቬላው ጋር ሲሄዱ ቬላው ሲጀመር የኪራይ ነው፣ ተከራይታ ነው። እና እንዴት ነው ባለ የተከራዮችን ሰዎች أكيد እንተ እንዴት መታወቂያ ምናምን አለ፣ እሷ ስትከራይ የሰጠች ነገር አለ ብሎ ሲጠይቅ፣ ኧረ እኔ ምን መታወቂያ አልጠየቅኳትም፣ ያኔ አገሪቷ ትንሽ ኢኮኖሚያ ውድቅ ስለሆነ እኔ ማንም አይከራየኝም ብዬ ፈርቼ ነበር። ከዛ በኋላ እሷ ደግሞ እናቴ በጣም ተቸግራለች፣ አሟታል፣ ብር ችግር የለውም፣ የብር ችግር የለብንም ብላ ብዙ ብር ስትሰጠኝ እኔ ምንም ሳልጠይቃት አከራየውላት። አባቴ እናትየዋ ማጭበርባሪ፣ ልጅቷ ማጭበርባሪ የ50 ሚሊዮን ብር ወስዶ አለች ሌላና አሮጊቷ። አብዱ ጀባር ከደህንነት ደህንነትን ቸው ቸው ያላት እስር ቤት ገብቶ ከእስር ቤት ሲወጣ የበለጠ ድህነት ውስጥ ገባ ማለት ነው። ስለዚህ መቸኮል አያስፈልግም። ሁለተኛ መዋሸት አያስፈልግም። አንተ አሁን ለምሳሌ እሷን አገባታለሁ ብለህ ዋሽተህ ሚስት ልጅ የለኝም ቤተሰብ የለኝም ብለህ ቤተሰብህን ክደህ መጨረሻ እንዴት እንደሆነ ተመልከት። ስለዚህ በመጨረሻ እኔ የምልላችሁ ፈልጋለሁ፣ ደግ ደጉን እናስብ፣ በጎ በጎ እንስራ፣ መልካምነት መልሶ ይከፍላል እላችኋለሁ። በሌላ ታሪክ እስከምንገናኝ ድረስ አሰላሙ አለይኩም።